Звертатись до них, добу мовчав.
ለዩክሬን ሽንፈት የዓለም ሀገራት ተጠያቂ ናቸው። ዜሌንስኪ።
Це абсолютно передбачувано тих сотень тисяч росіян.
የዩክሬን ፕሬዝዳንት ዜሌንስኪ ዓለም እገዛ አላደረገልንም ብለዋል። ወታደራዊ ሽንፈት የገጠመን በርካታ የጦር መሳሪያ ከዓለም ሀገራት ስላልተሰጠን ነው ሲሉም ጨምረው ተናግረዋል። አሜሪካ በርካታ ወታደራዊ ድጋፍ እያደረገች ነው። ዋሽንግተን 62 ቢሊዮን ዶላር ለዩክሬን ወታደራዊ ለግሳለሁ ብላ በቅርቡ ቃል ገብታለች። ሀገር አሜሪካ አሁን ደግሞ ሩሲያ ድል እያደረገች የመጣችው የሰሜን ኮሪያ ሚሳኤል በመጠቀሟ ነው ስትል ከሳለች። አሜሪካ ከሰሜን ኮሪያ ወደ ሩሲያ ሚሳኤል በሚያሻሽጡና በሚያስተላልፉ የሩሲያ ካምፓኒዎች ላይ ማዕቀብ ለመጣል እንዳሰበች ገልጻለች። ሰሜን ኮሪያ ለዚህ ለአሜሪካ ወቀሳና ክስ መልስ ሰጥታለች። በመልሷም ይሄ የማይረባ ክስና ውንጀላ ነው ስትል ክሱን አጣጥለዋለች። ዩክሬን በአሁኑ ሰዓት ከፍተኛ ወታደራዊ ሽንፈት እያጋጠማት መሆኑን ተከትሎ ዴንማርክ ለዩክሬን አይዞሽ እያለች ነው። ዴንማርክ ወደ 815 ሚሊዮን ዶላር ለዩክሬን ወታደራዊ ድጋፍ አድርጋለች። ይህ ወታደራዊ ድጋፍ የአየር መቃወሚያን ጨምሮ ነው። እውነት ዜሌንስኪ እንዳሉት ወታደራዊ ድጋፍ አልተደረገላቸውም? የሩሲያና የዩክሬን ፍልሚያ ከምን ላይ ደርሷል? የዛሬው መሰናዷችን የሚቃኘው ይሆናል። አብራችሁን ቆዩ። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ዩክሬን ወታደራዊ ሽንፈት እንደገጠማት ተናግረዋል። እኚህ ሰው ለወታደራዊ ሽንፈታቸው ዋና ተጠያቂ የዓለም ሀገራትና የዓለም ሕዝብ ነው ሲሉ ተናግረዋል። ዜሌንስኪ ለዩክሬን የዓለም ሕዝብ እርዳታ ቢያደርግ ኖሮ ሩሲያ አታሸንፍም ነበር ሲሉ ተናግረዋል። ይህን የሰሙ አካላትም እውነትም ዜሌንስኪ ኮሜዲያን ናቸው በማለት ትችት አቅርበዋል። በሌላ በኩል ዜሌንስኪ እውነት አላቸው፣ ድጋፉ ያነሰ ነው በማለት የተናገሩም አሉ። የዓለም ሀገራት ድጋፍ ቢያደርጉ ወታደራዊ ሽንፈት አይመጣብንም ማለታቸውን ተከትሎ ቮሎዲሚር ዜሌንስኪ ኮሜዲያን ናቸው የሚለው አስተያየት ከፊት ቀድሞ እየመጣ ነው። ይህ አባባል በአሁኑ ሰዓት ሊመጣ የቻለው ዜሌንስኪ ኮሜዲያንነት ከቀድሞ የሕይወት ታሪካቸው ጋር ተያያዥነት ስላለው ነው። ዜሌንስኪ ፕሬዝዳንት ከመሆናቸው በፊት በሀገረ ዩክሬን የሚታወቁት በኮሜዲ ስራቸው ነው። የተዋጣላቸው ኮሜዲያን እንደነበሩም ዩክሬናውያን ይናገራሉ። በኮሜዲ ስራም ተወዳጅነትን አምጥተው ነበር። አነጋጋሪው ዜሌንስኪ ለመጀመሪያ ጊዜ ቴሌቪዥን ላይ ሲቀርቡ አንድ ታዋቂ አስቂኝ ተከታታይ ድራማ ላይ ፕሬዝዳንት ሆነው ነበር። ይህ በድራማ ላይ ፕሬዝዳንት መሆን ግን የኋላ የኋላ እውነት ሆኖ መጥቷል። በትወናው የተሳካላቸው ዜሌንስኪ በ2011 ዓ.ም የፕሬዝዳንትነት መንበር ላይ በመሰየም የኮሜዲ ህልማቸውን እውን አደረጉት። ዜሌንስኪ የ44 ሚሊዮን ዩክሬናውያን መሪ ለመሆን በቅተው ነበር። ሆኖም ግን ስልጣን በያዙ በሶስተኛው ዓመታቸው ታላቅ ጦርነት መጣባቸው። ዩክሬን የኔቶ አባል ለመሆን መቃረቧን ተከትሎ ሩሲያ ዩክሬንን ወረረች። ያኔ የዜሌንስኪና የዩክሬን ታሪክ ተቀየረ። ዜሌንስኪ ከሩሲያ ጋር አሁን እየተፋለሙ ይገኛል። ከሩሲያ ጋር እየተካሄደ ያለው ጦርነትም 814ኛ ቀኑን ይዟል። ጦርነቱ ከተጀመረ 2 ዓመት ከ3 ወራት ሊሆነው ትንሽ ቀናቶች ብቻ ይጎሉታል። በዚህ ጦርነት ታዲያ ሰሞኑን ሩሲያ ትልቅ ድል ማስመዝገብ ችላለች። ሩሲያ የዩክሬን ሁለተኛዋን ትልቅ ከተማ በቁጥጥር ስር ለማድረግ ከጫፍ ደርሳለች። ዜሌንስኪ በዚህ በሩሲያ ድል ክፉኛ ተናደዋል። እንዴት ተሸነፍን፣ እንዴት ድል ራቀን እያሉ ነው። አውጥተው አውርደው ሲያስቡት ግን ለዩክሬን ሽንፈት የዓለም ሀገራት ተጠያቂ ሆኑ። የዓለም ሕዝብ ቢያግዘን እኮ ድል እናደርግ ነበር አሉ። ብቻ ዜሌንስኪ የዓለም ሕዝብ እንዴት ዩክሬንን አያግዝም እያሉ ነው። ዜሌንስኪ በሁሉም የጦር ሜዳዎች ላይ በሩሲያ በኩል ከባድ አደጋ ተጋርጦባቸዋል። የሩሲያ ግስጋሴ ካርኪቭ የተሰኘችውን የዩክሬን ሁለተኛዋ ትልቅ ከተማ ለመቆጣጠር ዓላማ ያደረገ ሲሆን ፕሬዝዳንት ዜሌንስኪ ወደ ጦር ግንባር ሄደው ወታደሮቻቸውን አነቃቅተዋል። ፕሬዝዳንቱ በውጊያ ለቆሰለው የዩክሬን ወታደሮች ተገኝተው በሚታከሙበት አልጋ በመሄድ ሜዳሊያ ሸልመዋል። ከጉብኝቱ በኋላ ፕሬዝዳንቱ እንዳሉት ለዩክሬን ሽንፈት ተጠያቂው መላው ዓለም ነው። የጦር መሳሪያዎችን ቶሎ ቢያደርሱን ኖሮ ወታደሮቻችን ከጦር ሜዳ አያፈገፍጉም ነበር ብለዋል። በካርኪቭ በኩል ያለው ውጊያ እጅግ ከባድና ልዩ ትኩረትን የሚጠይቅ ነው ያሉት ፕሬዝዳንቱ ወደ ስፔንና ፖርቹጋል ሊያደርጉት የነበረውን ጉብኝት ለመሰረዝ መገደዳቸውን ሮይተርስ ዘግቧል። ዜሌንስኪ የዓለም ሕዝብ ዝም አለን፣ ለምን በጦር መሳሪያ ዓለም አያግዘንም ማለታቸው ብዙዎችን እያከራከረ ይገኛል። እኚህ ሰው የኮሜዲ ስራቸውን አሁንም እንዳልተዉት ማረጋገጫ ሳይሆን አይቀርም ሲሉ ተሳልቀዋል። በሌላ በኩል ደግሞ ዜሌንስኪ ምዕራባውያን በስፋት ጦር መሳሪያ ቢያግዙ ዩክሬን ይህን ያህል ጉዳት አይደርስባትም እያሉ ነው። የዩክሬን ዜጎች ስለ ጦርነቱ አስተያየት ሲሰጡ ክሪቪሪህ በተባለችው ትልቅ ከተማ ከአይሁዳውያን ቤተሰቦች የተወለዱት ቮሎዲሚር ዜሌንስኪ ከኪየቭ ብሔራዊ ኢኮኖሚክስ ዩኒቨርሲቲ በሕግ የመጀመሪያ ዲግሪያቸውን ይዘዋል። ነገር ግን አስቂኝ ትወናዎችን መስራት የነፍስ ጥሪያቸው ሆነ። ይህንንም ቀጠሉበት። በወጣትነታቸው በሩሲያ ቴሌቪዥን ይተላለፍ የነበረ የኮሜዲ ውድድር ላይ በተደጋጋሚ ተሳትፈዋል። እንደ አውሮፓውያን አቆጣጠር 2003 ላይ ደግሞ ክቫርታል 95 የተሰኘ የቴሌቪዥን ዝግጅቶች አዘጋጅ ድርጅት በመክፈት ትልቅ ስኬትን ማግኘት ችለዋል። በዚህ ድራማ ታዋቂ ከሆኑ በኋላም እውቅናቸውን ተጠቅመው ጉዞ ወደ ፕሬዝዳንትነት ሆኗል። ህልማቸውንም አሳክተዋል። ዜሌንስኪ ህልማቸውን ያሳኩ እንጂ በስልጣናቸው ስኬታማ መሪ አልሆኑ። አገራቸው በሩሲያ ተወራ እጅግ ከፍተኛ ኪሳራ ደርሶባታል።
ሰሞኑንም ወታደራዊ ሽንፈት እንደገጠማቸውም እየተናገሩ ነው። እውነት ዜሌንስኪ ወታደራዊ ድጋፉ እየተቀዛቀዘ ነው፣ ብዙ ወታደራዊ ድጋፍ ዩክሬን አላገኘችም የሚለውን ጉዳይ በአሃዝ እንመልከተው። አሜሪካ በቅርቡ ለዩክሬን 60 ቢሊዮን ዶላር ድጋፍ ለማድረግ ከውሳኔ ላይ ደርሳለች። አሜሪካ 60 ቢሊዮን ዶላር ከለገሰች ከቀናት በኋላም ተጨማሪ 2 ቢሊዮን ዶላር ለዩክሬን ለመለገስ ቃል ገብታለች። ይህ ሁሉ ድጋፍ ለዩክሬን ቢሰጥም ወታደራዊ ድል ለማድረግ የዜሌንስኪ መንግስት የተቸገረ ይመስላል። እውነት ዜሌንስኪ እንዳሉት ምዕራባውያን ሀገራት ወታደራዊ ድጋፍ አላደረጉም? የአውሮፓ ህብረት አባላት ለዩክሬን በጠቅላላው 156 ቢሊዮን ዶላር ለመለገስ ተስማምተዋል። እያንዳንዱ የአውሮፓ ህብረት ሀገራት የሚያዋጣው 36 ቢሊዮን ዶላር ሲሆን አውሮፓ ህብረት የበጀተው ደግሞ 88.3 ቢሊዮን ዶላር ነው ተብሏል። ይህ የአውሮፓ ህብረት 88.3 ቢሊዮን ዶላር ወጪ የሚሆነው ለሰብአዊ ድጋፍ ነው ተብሏል። ለዩክሬናውያን ስደተኞች ደግሞ 18 ቢሊዮን ዶላር ይሆናል ተብሏል። ዩክሬን ከዚህ በተጨማሪም 27 የሚሆኑ የአውሮፓ ህብረት ሀገራት 36 ቢሊዮን ዶላር እንዲያዋጡ እየተደረገ ይገኛል። ከአውሮፓ ውስጥ ለዩክሬን ብዙ ገንዘብ በማውጣት ጀርመን ትቀድማለች። ጀርመን እስካሁን ድረስ ለዩክሬን ወደ 35 ቢሊዮን ዶላር የሚጠጋ የወታደራዊና የሰብአዊ ቁስ ድጋፍ ሰጥታለች። ጀርመን የተለያዩ ከባባድ የጦር መሳሪያዎችንም ለዩክሬን በመስጠት ትታወቃለች። ከአየር መቃወሚያ እስከ ጦር መሳሪያ ተሽከርካሪ ድረስ ድጋፍ ያደረገች ሀገር ናት። ከአውሮፓ አባል ሀገራት ውስጥ ከጀርመን በመቀጠል ለዩክሬን ከፍተኛ ድጋፍ ያደረገችው ፈረንሳይ ናት። ፈረንሳይ ለዩክሬን ወታደራዊ ጥቅም የሚውል 4 ቢሊዮን ዶላር የለገሰች ሲሆን ከየካቲት 24 2022 ጀምሮ ለዩክሬን 327.4 ሚሊዮን ዶላር የሚሆን ሰብአዊ ድጋፍ አድርጋለች። ፈረንሳይ የተለያዩ ተዋጊ ጀቶች፣ ታንኮችና ሮኬቶችን ለዩክሬን የለገሰች ሀገር ናት። ከፈረንሳይ በመቀጠል ሶስተኛዋ ብዙ ወጪ በማውጣት ለዩክሬን እገዛ ያደረገችው የአውሮፓ ሀገር ጣሊያን ናት። ጣሊያን የሰብአዊ ድጋፍ ባታደርግም በብዛት በርካታ የጦር መሳሪያዎችን ለዩክሬን ሰጥታለች። ጣሊያን ከፈረንሳይ ጋር ሳይቀር ጦር መሳሪያ በማምረት ወደ ዩክሬን የምትልክ ሀገር ናት። የካቲት 24 ጦርነቱ ከተጀመረ ጀምሮ በርካታ የጦር መሳሪያዎችን እንደሰጠች ለማወቅ ተችሏል። ከጣሊያን በመቀጠል ለዩክሬን ድጋፍ የምታደርገው ደግሞ ስፔን ናት። ስፔን የዩክሬን ወታደሮችን ሳይቀር በወታደራዊ ካምፕ ውስጥ የምታሰለጥን ሀገር ናት። የዩክሬንን 4000 ወታደሮች ስፔን እንዳሰለጠነች ተገልጿል። የተለያዩ የጦር መሳሪያዎችንም ለዩክሬን የምትሰጥ ሀገር ስትሆን በወር ውስጥ በመቶ ሺህ የሚቆጠር የዩክሬንን ስደተኛ የምትቀበልም ሀገር ናት። ሌላኛው የአውሮፓ ህብረት ሀገር ቤልጅየም ደግሞ ከ500 ሚሊዮን ዶላር በላይ ለዩክሬን ድጋፍ አድርጋለች። ድጋፏንም በ2024/25 ወደ 2 ቢሊዮን ዶላር ከፍ እንዲል አድርገዋለሁ ብላለች። ቤልጅየም በርካታ የጦር መሳሪያዎችን የሰጠች ሀገር ናት። ስሎቫኪያ በበኩሏ ለዩክሬን ከ700 ሚሊዮን ዶላር በላይ ለግሳለች። ግሪክ፣ ቡልጋሪያ፣ ኦስትሪያ፣ ቼክ ሪፐብሊክ የመሳሰሉት ሀገራት ከ200 ሚሊዮን ዶላር በላይ ወጪ አድርገው ለዩክሬን እርዳታቸውን ሰጥተዋል። ከአውሮፓ ህብረት የወጣችው እንግሊዝ ብዙ ወጪ ያወጣች ሀገር ናት። እንግሊዝ ለዩክሬን ብዙ ድጋፍ ካደረጉት ከአሜሪካ፣ ከጀርመን በመቀጠል በሶስተኛ ደረጃ ላይ የምትቀመጥ ሀገር ናት። 30 ሺህ የሚሆን የዩክሬን እግረኛ ወታደር የሚሰለጥነው በእንግሊዝ ሀገር ነው። በሚቀጥለውም ለማሰልጠን ቃል ገብታለች። ለዩክሬን እስካሁን ድረስ ወደ 16 ቢሊዮን ዶላር ወጪ አድርጋለች። ከዚህ በተጨማሪም በርካታ የጦር መሳሪያዎችን ሰጥታለች። ዩክሬን ወደ 455 ሚሊዮን ዶላር የሰብአዊ ድጋፍም አድርጋለች። ዩክሬን እንግሊዝ በሰጠቻት የጦር መሳሪያዎች የሩሲያን ትመታ ዘንድ መፍቀዷም ተሰምቷል። የእንግሊዝ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን በሰጡት ማብራሪያ ከዚህ በኋላ ዩክሬን እንግሊዝ የሰጠቻትን የጦር መሳሪያዎች በቀጥታ በሩሲያ የትኛውንም ስፍራ እንድትመታበት ይሁንታዋን ቸራታለች ነው የተባለው። ሮይተርስ የዜና ምንጭ ባሰራጨው ዘገባ የእንግሊዝ የውጭ ጉዳይ ሚኒስትር በግንቦት 2 2024 በዩክሬን ጉብኝታቸው ወቅት ነው ያንን የተናገሩ ሲል ገልጿል። ከላይ እንደሰማችሁት የአውሮፓ ህብረት 156 ቢሊዮን ዶላር፣ አሜሪካ 61 ቢሊዮን ዶላር ለዩክሬን ለመለገስ ቃል ገብተዋል። እንግሊዝ በበኩሏ ጦር መሳሪያን በሩሲያ ላይ እንድትጠቀሚበት ፈቅጄልሻለሁ እያለቻት ነው። ሩሲያ በአውሮፓ ህብረት፣ በእንግሊዝና በአሜሪካ በእጅ አዙር ወረራ እየተፈጸመባት ይገኛል ይላሉ የሩሲያ ወታደራዊ ተንታኞች። አውሮፓ በሙሉ አሜሪካ ከነ ኃይሏ ዩክሬንን ለማገዝ እየተሯሯጡ ይገኛሉ። ፑቲን ታዲያ የማይቀረውን የኒውክሌር የጦር ልምምድ እንዲጀመር ትዕዛዝ ሰጥተዋል። በመሃል ደግሞ ዜሌንስኪ ዓለም እገዛ አላደረገልንም፣ ወታደራዊ ሽንፈት የገጠመን በርካታ የጦር መሳሪያ ከዓለም ሀገራት ስላልተሰጠን ነው ሲሉ ተናግረዋል። አሜሪካ በርካታ ወታደራዊ ድጋፍ እያደረገች ነው። እስካሁንም 62 ቢሊዮን ዶላር ለግሳለሁ ብላ በቅርቡ ቃል ገብታለች። ሀገር አሜሪካ ደግሞ ሩሲያ ድል እያደረገች የመጣችው የሰሜን ኮሪያን ሚሳኤል በመጠቀሟ ነው ስትል ከሳለች። አሜሪካ ከሰሜን ኮሪያ ወደ ሩሲያ ሚሳኤል በሚያሻሽጡና በሚያስተላልፉ የሩሲያ ካምፓኒዎች ላይ ማዕቀብ ለመጣል እንዳሰበች ገልጻለች። ሰሜን ኮሪያ ለዚህ ለአሜሪካ ወቀሳና ክስ መልስ ሰጥታለች። በመልሷም ይሄ የማይረባ ክስና ውንጀላ ነው ስትል ገልጻለች። ዩክሬን በአሁኑ ሰዓት ከፍተኛ ወታደራዊ ሽንፈት እያጋጠማት መሆኑን ተከትሎ ዴንማርክ ለዩክሬን አይዞሽ እያለች ነው። ዴንማርክ ወደ 815 ሚሊዮን ዶላር ለዩክሬን ወታደራዊ ድጋፍ አድርጋለች። ይህ ወታደራዊ ድጋፍ የአየር መቃወሚያን ጨምሮ ነው።